መሰላችሁ? አለና እጅግ በጣም ሽርፍራፊ ጥቂት ሰከንዶች ካሰበ በኋላ አዎ እየተከተልነው ነበር። የሆነ ሰዓት ላይ በጣም ፍጥነቱን ጨመረና እዚህ ዋናው አደባባይ ያለው ዋናው ፖሊስ ጣቢያ ያለ አይደል? በቃ እዛ ግቢውን አስከፍቶ ሰተት ብሎ ገባ። ራቅ ብለን ስንጠብቀው ከትንሽ ደቂቆች በኋላ ከአንድ ፓትሮል አራት ፖሊሶችን የጫነ ያውም መሳሪያ የያዙ ፖሊሶች ጋር ከኋላ እየተከተሉት ወጣ። ይመስለኛል ማሜ የመንግስት የሆነ መስሪያ ቤት የሚሰራ ሰው ነው በሉት። ከዛ መኪናው ከኋላ እየተከተለው ፓትሮሉ፣ እሱ ከፊት እየሄደ እነ ጋሻ አክመል ሰፈር ደረሱ። ከዛ በኋላ የተፈጠረው ማየት አልቻለም። ምክንያቱም ፓትሮሉ እኛን ከዛ መንገድ በኋላ እንድንጓዝ አልፈቀደልንም። ብዙ ብንጠጋ ፍተሻ ምናምን ቢሉ መሳሪያ ስለሚገኝብን ብለን ራቅን። በኋላ ቢያናዝዙንና ማይሆን ነገር ውስጥ ቢገቡ ወንጀል ውስጥ እንዳንከት ስላለን ወደዚህ መጣን ትሉታላችሁ አላቸው። ባመጣላቸው መፍትሄ በጣም ተደመሙ። እርስ በርስ ተያይተው ፈገግ አሉ። ጋርዱ አድናቆቱን መደበቅ አልቻለም። ምትገርም ሰው ነህ፣ በጣም መርዝ ነህ። አንተን ነበር ሺህ ዓመት ማገልገል አለው። ማሜም ጭንቅላት ያለው ሰው እኮ አገልጋይ አይፈልግም፣ ለማንኛውም አለና በሱፉ የደረት ኪስ ውስጥ የታሸገ 10,000 ብር አውጥቶ ሰጠው። እንደ ሰጠው እንዲህ ሲል ጨምረለት፣ ይኸውልህ ግን በምንም መልኩ የሆነ ጀብድ ፈጽማለሁ ምናምን ብላችሁ ለማታለል ወይ ደግሞ የሆነ በቃ ሌላ ነገር ብታስቡ የምሬ ነው የምላችሁ የሚያስጠላ አጨራረስ ውስጥ የምትገቡት። ምን ለያየ ተማምነን ነው። እኔም እናንተ ላይ ምንም አልጠቆምም፣ እናንተም ወደ እኔ አትመለሱም። ዳይ በቃ እንዳያውቅባችሁ ይሄ ሁሉ ነገር እንዴት በዚህ ፍጥነት ሆነ ብሎ እንዳይላችሁ የሆነ ትንሽ ተቀምጣችሁ መሄድ ትችላላችሁ። ቻው አልና አሰናበታቸው። እነሱም ብራቸውን ይዘው ሄዱ። ማሜ ከልቡ ተነፈሰ። የነጋሽ አክመልን ቤት አንኳኩቶ ሲገባ ጥቂት የልጃቸው ሴት ጓደኞች እሷን አጅቧት ተቀምጧል። ማሜ አጠገባቸው ላሉት ለሁለት ጓደኛቸው ደግሞ ጉድ ጉድ እያሉ አገኛቸው። ሰላምታ ሰጥቶ ተቀመጠ። ከዛ ጋሽ አክመልን ሊያናግራቸው እንደሚፈልግ ነግሯቸው ወደ ውጭ ይዟቸው ወጣ። ኡማና ዶክተር ያሬድ በስልክ እየተከራከሩ ነው። ድንገት ደብዛቸው ሲጠፋበት ዶክተር ያሬድ ኡማ ጋር ደውሎላቸዋል። እሳቸው ወደ ሀገራቸው ለመሄድ አዲስ አበባን ለቀው ሊሄዱ ልብሳቸውን እየሸከፉ እንደሆነ ነግረውት እንዳይሄዱ ሊያሳምናቸው የቻለውን እየጣረ ነው። ዶክተር ያሬድ የስነ ልቦና ሐኪም እንደመሆኑ መጠንም ንግግር ያውቅበታል። ልባቸውን ለመግዛት ያቅሙን እየተፍጨረጨረ ነው። እንዲሁም አላቸው፣ ኡማ እርሱ አይደሉም እንዴ አንድን ሰው ለመርዳት እሱን ማወቅ አይጠበቅብህም ያሉኝ? እንዴ ሱሌይማን እኮ ፈልጎት ያመጣው ህመም አይደለም፣ እርሱም ብቻ አይደለም እኔንም ረስቶኛል። እንዴ እኔ ስል አንተ ማነህ እንዳይሉኝ፣ እኔ እኮ ነኝ አዲስ ከመጣው የካናዳ ልዑክ ቡድን ጋር ይህንን የአይን ሕክምና እድል ያገናኘሁት። እኔው በራሴ መንገድ እንዲታከም አድርጌው እኔ ራሴ ረስቶኛል። ከዛም አልፎ ተርፎ ስንት ዓመት ስንት ዓመት የለፋላትን ያለ እሷ ለሰዓታት እንኳን መቆየት የማይችለውን መርየምንም እኮ ረስቷታል። እርሶም ብቻ ነጥሎ ቢረሳው እኮ ነበር እንደዚህ ማሰብ የነበረበው። ሲቀጥል ደግሞ ቆይ እሱ ታሞ ነው ህመም ነው እንደዚህ ያደረገው፣ መርሳት ፈልጎ አይደለም። ማንም ሰው ቢሆን ያሳለፈውን ታሪክ ህይወቱን መርሳት አይፈልግም። ሱሌይማን እኮ ሌላ አዲስ ህመም ውስጥ ነው የገባው እንጂ በፍጹም የተሻለ ነገር አይደለም ያገኘው። አውቆ ነው የረሳው? አውቆ እኮ አይደለም። እናት አባት ማን እንደሆኑ እንኳን በማያውቅበት ሁኔታ የእርሶን እናትነት ጠልቶ ነው እንደ የረሳው? እንደዛ እኮ ነው የሚመስለው አላቸው። ኡማ ልባቸው ስለተሰበረ አልገባህም እኮ ዶክተር፣ አስብ እስቲ ለእሱ ጤናና ሰላም ስትል ስንት የሆንክለት ማንነትህን ዝቅ አድርገህ ንብረትህን አጥተህ ከሰውነት ተራ ወጥተህ በቆሎ ቸርቻሪ እስከ መሆን ድረስ የወረድክለት ሰው ልጄ ብሎ እናቴ እያለ ስንት ጊዜ የተላመድከውን ሰው ድንገት ማነሽ አላቅሽም እኮ ሲለኝ እንዴት አድርጌ ነው የምቀበለው? እኔ እኮ የአይኖቹን መከፈት አሁንም ደስ ብሎኛል። አይኖቹ ስለማየት ስለቻሉ እኮ በጣም ደስተኛ ነኝ። ግን እንዴት አድርጌ ነው አንቺ ማነሽ ሲለኝ መቀበል የምችለው? እኔ አልችልም ዶክተር፣ አልችልም አሉት። ዶክተር ያሬድም እንዲህ አላቸው፣ ኡማ ስለ ሱሌይማን ችግር ለእርሶ እኔ ባብራራ ለቀባሪ ማርዳት ነው የሚሆንብኝ። እንዴ ሱሌይማን ያለፈው የህይወቱን አስታወሰ የአሁኑን ረሳ ማለት እኮ የተሻለ ዓለም አገኘ ማለት አይደለም። የትላንትናውን ህይወትን ቢያስታውስ እንኳ የትላንትናው ህይወቱ ላይ የነበረበት ሁኔታ፣ የነበሩት ሰዎች፣ የነበረው ንብረት ቢኖረው ባይኖረው ሁሉ ነገር እኮ እንደነበረው ሆኖ አይጠብቀውም። ከእነዚህ ሁሉ ዓመታት በኋላ ባዶውን ነው የቀረው። ይበልጥ እኮ ሱሌይማን አሁን ሰው የሚያስፈልገው ጊዜ ላይ ደረሰ። እስቲ አስተውሉ።
ያኔ ማንነቱን ረስቶ እርሶ ጋጆ ላይ በወደቀበት ሰዓት ሳያውቁት ማንነቱን እሱም ሳያውቁት እኮ ነበር አይደል ያገዙት። ዛሬ እኮ አንድ የተሻለ ነገር አለ። እርሶ ያውቁታል፣ እሱ አያውቁትም። እንዴ የሱሌይማንን የዋህነት ማንነቱን ንጹህ መሆኑን እርሶ ከማንም በላይ ያውቁታል አይደል? ዛሬም እኮ አይኖቹ ተከፍተውለት ከሆስፒታሉ ሲወጣ እርሶን ይጠብቃል። ማስታወስ ባይችልም እንኳ አጠገቡ ሆኖ ሊደግፉት የሚችሉ ሰዎችን ይጠብቃል። ታዲያ ከሆስፒታሉ ወጥቶ አዲሱን ህይወቱን ረስቶ ከትላንትናው ህይወቱ ላይ ደግሞ አንድ ሰው እንኳን ሳያገኝ ቢቀር ድጋሚ አይጎዳም? እርሶስ የሆነ ነገር መሆኑን ቢሰሙ ጸጸቱን ይችሉታል? ዛሬም ያስፈልጉታል። እንደ አንድ እናት ያስፈልጉታል። እንደ አንድ አጠገቡ መሆን እንዳለበት ሰው ያስፈልጉታል። ከሆስፒታል ሲወጣ ሰው ርቦት ሰው ናፍቆት የኔ የሚለውን ሰው ለማየት ሲል ነው የሚወጣው። ማንን ያገኝ? እሺ እኔ ለሱ ሩቅ ነኝ እኮ፣ እርሱ በጣም ቅርብ ኖት። እንግዲህ እየነገርን የአዲሱን ህይወቱን ረስቶ የበፊቱ እንዳስታወሰው ሁሉ አዲሱንም ህይወቱ እንዲያስታውስ አጠገቡ ልንሆንና ልንደግፍ ይገባል። እርስዎ ከማንም በላይ እሱን ያውቁታል። ስለዚህ ከአጠገቡ ሊለዩ አይገባም አላቸው። ኡማ ልባቸው ተከፈተ፣ ሊቀበሉት ዝግጁ ሆኑለት። እሺ ዶክተር ካልክ እሺ፣ እኔ እኮ ማነሽ ሲለኝ የሚሰማኝን ስሜት መቆጣጠር ስለማልችል እሱን ፍራቻ ነው የምደበቀው እንጂ ጠልቼው አይደለም። መሄጃ እንደሌለው ሰው እንደሌለው አውቃለሁ። የሚወድቅበት ቦታ እንኳን ላይኖረው እንደሚችል እኮ ገምታለሁ። የቤት ኪራዩ እንኳን እኮ በእኔ ነው የሚከፈለው። ግን ጨነቀኝ፣ ምን ላድርግ
አሉት። ዶክተር ያሬድም ኡማ እርስዎ ምንም አይጨነቁ፣ ለነበሩበት የመከራ ጭንቀትና አስቀያሚ ህይወት ሁሉ የሚወጡበት ብዙ ነገሮች እየስተካከሉ ነው። ደግሞ የፍርድ ቤቱ የተያዘለት ጉዳይም በጣም ጥሩ መልክ ይዙለታል። ስለዚህ ነገሮች በጣም በጣም ቆንጆ በሆኑበት ሰዓት እርስዎ የሚያስፈልጉበት እንጂ የሚርቁበት አይደለም። በቃ ከዚህ በላይ ብዙ ልሎት አልፈልግም። ሱሌይማን ነገ 10 ሰዓት ላይ የመጨረሻ የጨለማ ቤት ቆይታውን ይጨርስና ወደ ውጭ መውጣት ይችላል። ያኔ በሩን ከፍቶ ከሆስፒታል ሲወጣ መጀመሪያ የእርስዎን ፊት ያያል ብዬ እጠብቃለሁ። ማሜ ጋሻ አክመልን እጅግ ለረጅም ሰዓት ካወራቸውና ከተከራከሩ በኋላ እሺ ብለው ተስማሙለት። ማሜ እሳቸውን ለማሳመን ከልጅነት ጀምሮ አህመድን እንዴት አድርጎ እንደሚያውቀው ማብራራት ነበረበት። ብዙ መንገር፣ ብዙ መዝከር ነበረበት። የቻለውን ያህል አደረገ። ጋሻ አክመል ያሉትን ካሉ ቀላል ሰው አይደሉም። የቻሉትን ያህል ተከራከሩት። ማሜ ግን ነፍሳችሁን ከዚህ በላይ መበደል የለባችሁም፣ ራሳችሁን ወደ ጥንቃቄ ስፍራ ካስቀመጣችሁ በኋላ ነው የጌታችሁን እርዳታ መጠበቅ ያለባችሁ ሲል ደጋግሞ መክሮና ዘክሮ ከፍተኛ ስጋት እንዲጫንባቸው ካደረገ በኋላ ወደ ራሱ ቤት ይዛቸው ለመሄድ ተስማሙ። ከልጆ ጓደኞች መካከል በጣም የቅርብ ቤተኛ የሆነችዋን ለእሷ ቤቱን አደራ ይስጡና እርሶና ልጆ ከኔ ጋር ወደ እኛ ቤት ይሄዱ ሲል ነገራቸው። ባላቸው መሰረት ከብዙ ክርክር በኋላ ተስማምተው ይዟቸው ወደ ራሱ ቤት ሄደ። ትንሹ አህመድና እናቱ ከአህመድ ጎን ተቀምጠዋል። እየተመላለሱ እየተቀያየሩና እየተፈራረቁ አህመድን ማስታመሙን ተያይዘውታል። አዲስ የገባበት ሆስፒታል በደንብ ጠቅሞታል። ጄሶውና ፋሻው ተፈቶለት አካሉና አጥንቱም ተጠጋግኖ ጥሩ ሁኔታ ላይ ይገኛል። ዛሬ ደግሞ አንድ ትልቅ surprise ተፈጥሯል። እናቱም ሆኑ ትንሹ አህመድ በደስታ የቦረቁበት ትልቅ surprise። ይኸውም ከጥቂት ደቂቃዎች በፊት አህመድ እስከ ዛሬ ከገባበት ጥልቅ ሰመመን ኮማና ራስን መሳት ወጥቶ ራሱን አወቀ። በዚህም እሳቸውንና ትንሹ አህመድን ዶክተሮቹ ወደ ውጭ እንዲወጡ ካደረጓቸው በኋላ ለአህመድ የሚገባውን እንክብካቤና ክትትል አስፈላጊውን ምርመራ አድርገውለት ትንሽ ሸለብ አድርጎታል። አሁን ትንሹ አህመድና እናቱ የዶክተሩ የግል ክፍል ውስጥ ተቀምጠው ዶክተሩ የሚላቸውን ነገር በጉጉት እየጠበቁ ነው። ዶክተሩ ስለ አህመድ ጉዳይ እንዲህ አላቸው። የአህመድ እናት ልጃቸውን እያሳከሙ እንደሆነ በፍጹም አያውቁም። አንድን መንገደኛ እየረዱ እንዳለ ነው እሳቸውም ሆኑ ትንሹ ልጃቸው አህመድ የሚያውቁት። ዶክተሩ እንዲህ አላቸው። እሺ ልጁ በጣም ጥሩ ሁኔታ ላይ ነው ያለው። ለዛሬ አንድ መጥፎም አንድ ጥሩም ዜና አለኝ አላቸው። ለመስማት ጓጉተዋል። ጥሩ ዜና ልጆ ነቅቷል። በጣም በጣም ጠንካራ ሴት ኖት። ምክንያቱም ይህን ያህል ጊዜ በዚህ ልክ ሰመመን ውስጥ የቆየ ሰው
እኛ ሆስፒታል ላይ በቃ ግሉኮስ እና ኦክሲጅን እንዲነቀልበት ነው የሚደረገው። ማለት በቃ ቤተሰቦች ተስፋ ወደ መቁረጥ ስለሚሄዱ አይነቃም የሚል ብዙ ተስፋ መቁረጦች ነበር የማየው። እናንተ ግን ያለ ተስፋ መቁረጥ ይህን ያህል ጊዜ እየተመላለሳችሁ አሳክማችሁታል። አካላዊ አጥንቱ፣ ሌሎች መገጣጠሚያ ቦታዎቹ ሁሉ በትክክል ስራቸውን መስራት ጀምረዋል። ነርቮቹም በትክክል ስራቸውን እየሰሩ ነው። እሱም ነቅቷል። የልብ ምቱም በጣም ቆንጆ ላይ ነው ያለው አለ። መጥፎን ዜና ሊያበስራቸው እንደሆነ እየጠበቁት ነው። ትንሹ አህመድም እናቱም ልባቸው ድው እያለ በፍርሃት ተውጠው ምን ሊለን ነው ሲሉ ይጠብቃሉ። ዶክተሩ ቀጠለ። መጥፎ ዜናዬ ሁለት ነገሮች ናቸው ውስጡ ላይ ያዙትኝ። ይህ ልጅ ሲነቃ በእርግጥ አንድ ነገር መንገር እፈልጋለሁ። ደርሶበት የነበረው አደጋ እጅግ በጣም ከባድና ማለት በቃ የመትረፍ እድሉ ከ0% በታች። ብዙ ጊዜ በእንደዚህ አይነት አደጋ ውስጥ የገቡ ሰዎች አብሶ እሱ በደረሰበት level የተጎዱ ሰዎች ሲተርፉ አይተንም አናውቅም። ለሆስፒታላችን ራሱ አዲስ የመትረፍ ሪከርድን ያስያዘልን፣ ማለት የመረባረብ አቅማችንን ከፍተኛ ነው ያደረገልን። ምንም እንኳ የመጀመሪያ እርዳታው የተደረገለት ሌላ ሆስፒታል ቢሆንም እኛ ጋር ከመጣ ጊዜ ጀምሮ ራሱ በጣም አስጊ ሁኔታ ውስጥ ነበር የነበረው። ለዛ ነው ብዙም ጥልቅ ነገር ሳይነግሯችሁ ወደ ሌላ ሆስፒታል እንድትወስዱት ብለው ወደ እኛ ጋር refer ጻፉላችሁ እና በጣም መትረፉ በፈጣሪም ፍቃድ በእርሶም ከፍተኛ የሆነ ጸሎት እንደሆነ ተስፋ አደርጋለሁኝ። አሁን ግን ያጋጠመው ነገር አደጋው በደረሰበት ሰዓት ከፍተኛ የሆነ ምቶች ስላጋጠሙትና የጭንቅላቱ ክፍል አብሶ ከአንገት በላይ ከፍተኛ የሆነ ምት፣ ቅጥቀጣም፣ ድንጋጤም መሸበርም ስለነበረ ይህ ልጅ ሁለት ነገሮች አጥቷል። አንደኛ የማስታወስ ችሎታውን ሙሉ ለሙሉ አጥቷል። ሁለተኛ ደግሞ አይኖቹን ከዚህ በኋላ ላያይባቸው አጥቷቸዋል አለ ዶክተሩ። ይህንን ሲሰሙ እናቲቱ ራሳቸውን ስተው ወደቁ። ዶክተሩና ትንሹ አህመድ ደንግጠው ተሯሩጦ አነሷቸው። የመጀመሪያ እርዳታ ተደርጎላቸው ከሰዓታት በኋላ ነቁ። እንደ ነቁም ስለ ልጃቸው መስማት ነው የሚፈልጉትና ዶክተሩ አስተካክሎ እንዲነግራቸው ደግሞ ጠየቁት። ዶክተሩ ምን ያለ የእናትነት ፍቅር ነው! ገና ራሳቸውን ሳያውቁ ካቆምኩበት እንድቀጥል በዚህ መጠን የጓጉት አለ። ግን እንደ እውነቱ ከሆነ ልጃቸው መሆኑን እንኳን ሳያውቁ ነው ያዘኑለት። ዶክተሩ ቀጠለ። ነገሮችን በእርጋታ ተረዱት። አይኖቹን ማየት ችሎታውንም ማስታወስ ችሎታውንም እርግጥ ነው አጥቷል። ግን እስከ መጨረሻው እንደዚህ ሆኖ ይቀጥላል ማለት አይደለም። ውጭ ሄዶ ቢታከም ነው ቆንጆ። ግን እኛም ሀገር አዲስ አበባ ያሉ ጠንከር ያሉ ሆስፒታሎች ላይ፣ ከፍ ያለ ሕክምና የሚያክሙ ሆስፒታሎች ላይ እርዳታውን ማግኘት ይችላል። ነገር ግን እንዳየሁት ከሆነ አብረን በነበረበት ጊዜ በደንብ እንዳስተዋልኳችሁና እንደተረዳኋችሁ ከዚህ በላይ እሱን ለማሳከም የምታወጡት ማለት መክፈል የምትችሉት ገንዘብ የለም። ቤታችሁን እንደሸጣችሁም ጭምር ሰምቻለሁ። እርግጥ ነው በጣም ከፍተኛ የሆነ ድጋፍ አድርጋችሁለት ነፍሱን ማትረፍ ችላችኋል። ከፈጣሪ በታች የእናንተ እገዛ ባይኖር ኖሮ ይህ ልጅ ከሞተ በጣም ብዙ ጊዜ የቆየው ነበር። አሁን ግን መላ አካላቱ ሁሉ ነገሩ ይሰራል። ሁሉ ነገሩ ወደ ጤናማነት መልሷል። በቃ እነዚህ የጠቀስኩላችሁ ሁለት ችግሮች ናቸው እንጂ ያሉት ሌላው ነገሩ በሙሉ አካሉ ጤነኛ ነው። ግን በሚያሳዝን ሁኔታ አይኖቹ ማየት አይችሉም፣ ማስታወስም አይችልም። ይህ ማለት ምን ማለት ነው? ህይወትን እንደ አዲስ ነው የሚጀምረው። ከስሙ ጀምሮ ከፍተኛ የሆነ የአእምሮ ክፍል አብሶ የኋላኛው የአእምሮ ክፍል ላይ ቅጥቀጣ ስለደረሰበት ምንም ነገር ሊያስታውስ አይችልም እና እናንተ ናችሁ ድጋፍ እያደረጋችሁለት ያለፈውን ህይወቱን ምናልባት ለማስታወስ የሚችልበት ወይም በስነ ልቦና ሐኪም ሊረዳ የሚችልበት ካልሆነ ደግሞ ከፍተኛ ሕክምና ማግኘት እስከሚችልበት ጊዜ ድረስ የቻላችሁትን እንክብካቤ ልታደርጉለት የሚገባው አለ ዶክተሩ። ትንሹ አህመድ እናቱ ምንም መናገር ስላልቻሉ ኩምትር ብለው በለቅሶ አይናቸው እየታጠበ ስለሆነ ዶክተሩን ጠየቀው። ዶክተር ግን አሁን እኛ አሁን ብር የለንም፣ ግን ወደፊት ምን እንደምናገኝ አይታወቅማ እና እስከዛ ድረስ አብሮን አሁን በህይወት መኖር አይችልም እንዴ? ማለት አይኑ ካልሰራና ማስታወስ ካልቻለ መኖር አይችልም ወይስ ይችላል? ብሎ ጠየቀው። ዶክተሩም አረ መኖርማ ከመኖር ጋር የሚገናኝ አይደለም ይሄ በቃ እንደ ማንኛውም ማየት እንደተሳነው ሰው አይኖቹን አጥቶ በሰው እርዳታ፣ ማስታወስ እንደተሳነው ሰው ደግሞ ነገሮችን በሰው እርዳታ እያስታወሰ መኖር ይችላል። ያው አይኑንም ማስታወስ ችሎታውንም በአንድ አይነት ጊዜ ስላጣ ነገሩ በጣም ከፍተኛ ሁኔታ ራሱን እንደሚጎዳ ምንም ጥያቄ የለውም፣ የሚገመት ነው። ግን ማንኛውም ሰው እንደሚኖረው አይነት ኑሮ መኖር ይችላል። በቃ ማስታወሱን አልቻለም። ስለዚህ እኛ እኔ እናትህ ነኝ፣ እኔ እንደዚህ ነኝ እያሉ ያለውን ነገር እያስተማሩ እየነገሩ ቀስ እያሉ በሂደት ማድረግ፣ እንዳልከውም ደግሞ የነገን ማንም አያውቅምና በአንድ አጋጣሚ የሚታከምበት እድል ሊኖር ይችላል። ሕክምናው የዛን ያህል የተጋነነ አይነትም አይደለም፣ ግን ከፍተኛ ገንዘብ ያስፈልጋል። በጣም ከምነግራችሁ በላይ ከፍተኛ ገንዘብ ያስፈልጋል። በእርግጠኝነት አሁን ምንም የምትችሉት ገንዘብ አይደለም። እንደዚህ ከሰውም ምናምን በቀላሉ ሊገኝ የሚችል ገንዘብም አይደለም። በጣም ከፍተኛ ገንዘብ ያስፈልጋል። ስለዚህ አንዳች እድል መጥቶ ወይም ፈጣሪ በመልካም እይታ ተመልክቶት እሱ የሚቻለውን ነገር እስካላደረገለት ድረስ ከእሱ ጋር አብራችሁ ችግሩ እንደ ችግር ቆጥራችሁ ድክመቱን እንዳይሰማው እያደረጋችሁ በጸሎት አብራችሁት መኖር ነው ያለው አማራጭ። ያለው ሁኔታ ይሄን ይመስላል
አላቸው። ምንም ማድረግ ስለማይችሉ ዱብዳውን ተቀበሉት። ስለዚህ ከሆስፒታሉ አስወጥተውት አብረውት ከሱ ጋር ድክመቱን ድክመት አድርገው ሊኖሩ ፍቃዳቸውን ሰጡት። ኡማ ዶክተር ያሬድ ባሳመናቸው መሰረት ሱሌይማን ከህመሙ ከነቃ በኋላ እኔ ቤት ነው የሚመጣው ብለው አምነው ቤታቸውን ለአዲሱ እንግዳቸው ሲሉ እያስተካከሉት ነው። ዓመታት እየገባ ከጓዳ ሲቆርስበት የነበረው፣ እንደ ልቡ ሲሆንበት የነበረው፣ አይኖቹ እንኳን ሳያዩ የሚያይን ያህል የተላመደውን ቤት እንደ አዲስ ሊተዋወቀው ነውና ጥሩ ጠረን ጥሩ እይታ እንዲኖረው ለማድረግ ያቅማቸውን እየተንደፋደፉ ነው። በዚህ መሃል ስልካቸው ተደወለ። የማያውቁት ቁጥር ነው። አንስተው ሄሎ አሉ። የሰሙትን ድምፅ ግን አሳምረው ያውቁታል።
እንዴ አንቺ ጉደኛ አለሽ ግን
አሉ እማ። የሴት ድምፅ ነው። የደወለችው ደግሞ መርየም ነች። የሱሌይማን የምንጊዜም ውድ ፍቅሩ ተፈቃሪዋ መርየም። እሷም ደህና መሆኗን ገለጸችላቸው። የተለያዩ የጉዞ process ኦችን እያስፈጸመች ስለነበር ስላልተመቻቸላት እንዳልደወለች ነገረቻቸው። ኡማ ስለ ሱሌይማን ሊነግሯት አይችሉም። ሰላምታ አቅርበውላት በመደወሏ ትንሽ ከተደሰቱ በኋላ ወደ ሐቁ ሲመለሱ ግን ትካዜ ወረራቸው። ደነገጡ። እንዴት አድርጌ ነው ምነግራት? እንዴት ነው ያ የምትወጂው ያለሱ ማትኖሪው አዲስ ሕይወቴ ብለሽ ለሱ ስትይ ልትመጪለት ያቀድሽው ሰው ከነ መፈጠርሽ ረስቶሻል ብዬ እንዴት ነው ምነግራት ሲሉ ከራሳቸው ጋር ትግል ውስጥ ገቡ። ግን ከዚህ ትግል የባሰ ሌላ ዱብዳ ጨመረችላቸው። እንዲህ አለች፣ ምንም አዲስ ነገር አይታየትም አለቻቸው። ኡማም የምን አዲስ ነገር? አረ ምንም አይታየኝም። ምንም ምንም አይታየትም? አዎ ምንም አይታየኝም አሉ። እሺ ስልኩን ይዩት አለች። ኡማ ስልኩን ተመለከቱ። ያኔ ግን አዲሱን ነገር አዩ። ይበልጥ ድንጋጤ። ከአንዱ ዱብዳ ወደ ሌላኛው መሸጋገር ፍርጃ ሆኖ ቀርቦባቸዋል። ኡማ ስልኩን ሲያዩት የተመለከቱት የኢትዮጵያ ቁጥር ነው። ማሜ ጋሻ አክመልንና ልጃቸውን ይዞ በመኪና ወደ ቤት እየተጓዘ ነው። ለረጅም ደቂቃዎች በመንገድ ላይ ሳሉ ደጋግሞ ይጠይቁታል። የአህመድን ሁኔታ ማወቅ በጣም አጓጉቷቸዋል። በጣም ተጨንቀዋል፣ ተሸብረዋልም። ማሜ ግን አጥጋቢ መልስ እንዳይሰጣቸው እሱም ቢሆን ስለ አህመድ ሁኔታ የሰማውን ጭምጭምታ እንጂ የተረጋገጠ ነገር ስለማያውቅ በማያውቀው ነገር ላይ እንዲህ ነው ብሎ መዘባረቅ አልፈለገም። ግን ያወቀውን ብቻ በስሱ ሊነግራቸው እየሞከረ ነገሩን ለመቀየር ይሞክራል። መልሰው መላልሰው ጉዳዩን ያነሱበታል። አብሶ ልጃቸው አዲሱ ባሏ በጣም አስጨንቋታል። የገባበት የበላው ጅብ አለመጮሁ ውስጧን ነክቷታል። በፍርሃት ውስጥ ሆና እንዲህ ትላለች፣ እኔ ግን በጣም ፈርቻለሁ። በጣም ውስጤ እየተጨነቀ ነው ያለው። አላውቅም፣ ልቤ በጣም እየመታብኝ ነው። አንዳች መጥፎ ነገር ተፈጥሮ እንዳይሆን እየሰጋው ነው። ምክንያቱም ኤልያስን በጣም አውቀዋለሁ። ምን አይነት ሰው እንደሆነ መገመት ከባድ አይሆንብኝም። እና እንዳልከን እንግዲህ እኔን ለማስገደል እንደዚህ በዚህ ያህል ጭካኔ እንደዚህ ሰው ልኮ ከነበር አህመድ ምን ሊያደርገው ይችላል? እኔን ሊቀሙ የነበረውን አህመድ እንዴት ነው በሰላም ሊተወው የሚችለው? እኔ እንጃ አላውቅም። አግቶት በሰላም አስቀምጦት ነው ብዬ ማሰብ ራሱ አልችልም። ኤልያስ እንደዚህ አይነት ዛዛታም አይወድም።
በቃ መጥፎ ውሳኔ ነው ቶሎ የሚወስነው። እኔ አላውቅም፣ በጣም ጨንቆኛል አለች የሞት ሞቷን ፍርሃቷን እያስተጋባች። ማሜ ትንሽ ሊያጽናናት እንዲህ ብሎ ቀጠለ። አንቺ ጋር ያለው ስጋት እኮ እኛም ጋር አለ። ሁላችንም እዛ ስጋት ውስጥ ነው ያለነው። ግን ኤልያስ በዚህ ያህል ድፍረት ያውም በዚህ ፍጥነት እንደዚህ ያደርጋል የሚል ነገር የለኝም። ምክንያቱም አንዳንዴ በጣም የተጋለጡና ይሄ እሱን ለወንጀል ውስጥ ሊያስገቡት የሚችሉ ጉዳዮች ውስጥ ይገባል የሚል ነገር የለኝም። ክፉ ሰዎች እኮ በጣም ራስ ወዳድ ናቸው። ነገሮችን በጥንቃቄና በድብቅ ነው የሚያደርጉት። ለምሳሌ አሁን አንቺን ቢያስገድልሽ ምንም አይነት እይታ ውስጥ አይገባም። ምክንያቱም ምን እንደሆንሽ ማወቅ አይቻልም። አህመድ ጋር ግን ቀጥታ የሆነ ግንኙነት ስላለው ያውም ገሎት በዚህ ደረጃ ቤቱ ላይ እንደ ንጉስ ነግሶበት መቀመጥ ይችላል የሚል ነገር የለኝም። ምክንያቱም ጥያቄ ሊመጣበት እንደሚችል ያውቃል። ቢያንስ እንኳ የሆነ የህግ አካል መጥቶ አህመድ እዚህ ቤት ውስጥ ይኖር ነበር፣ አሁን ደግሞ አንተ ነው ያለህበት፣ so አህመድን የት ወሰድከው ብለው ቢጠይቁት የሆነ መልስ እንኳን እንዲያገኝ ያህል አህመድን ለማምጣት የሚሞክርበት የሆነ ብቻ የራሱ ቦታ እንዳስቀምጠ ይሰማኛል። ግን ልክ እንዳልሽው አህመድ ላይ መጥፎ ውሳኔ ወስነው ከሆነ አላውቅም፣ እኔ አልለቀውም፣ እምልላችኋለሁ፣ እኔ አልለቀውም አለ። ጋሻ አክመል ቀጠሉ።
ሰውየውን አላወቅከውም፣ አረመኔ ነው፣ ሰው በላ ነው። ሰፈሩን በሙሉ አስቸግሯል፣ በጥብጧል። በሱ እጅ ያልተሰቃየና ያልሞተ ያልረገፈ የለም። እኔን የሚገርመኝ እኮ የፖሊሶቹ ነው። አንድ ቀን ያስሩትና መልሰው በይቅርታ ይፈቱታል። ያልተከሰሰበት ፍርድ ቤት ያልቀረበበት ጊዜ የለም። ግና በምን ገንዘብ ኃይል እንዴት አድርጎ እንደሚያጠምዳቸው አላውቅም። ግን ወዲያውኑ ይፈቱታል። ኤልያስ ታሰረ ማለት ወደ ሌላኛው ቤቱ ለአንድ ቀን አዳር ሄደ እንደማለት ነው። ከዛ ውጭ መፍትሄ እስካሁን አላገኘንም። እሱ ያበጃዋ
አሉ በቁጭት ስሜት በኤልያስ ጉዳይ ላይ ተስፋ እንደቆረጠ ሰው ሆነው። ማሜ አብሶ የእሳቸውን ተስፋ መቁረጥ ሲያይ ውስጡ ሊረጋጋለት አልቻለም። እንዲህ አላቸው። በቃ እንኳን ይህንን ነገራችሁኝ። በእርግጠኝነት የማረጋግጥላችሁ ጉዳይ መጀመሪያ የእናንተንና አንድ ላሳካው የምፈልገው ነገር አለ። ሁለቱን ቦታ ካስያዝኩኝ በኋላ የኤልያስ ትክክለኛ ፍርድና ፍትህ ነው ለእኔ ጉዳይ የሚሆነው። ኤልያስ የሚገባውን ቅጣት ያገኝ ዘንድ በገደላቸው ባሰቃያቸውና በጨፈጨፋቸው ሰዎች ልክ የሚገባውን ፍትህ እንዲሰጥ አደርጋለሁ። ይህን የምገባላችሁ ከልቤ ቃሌ ነው። ይህን ነገር ሳላሳካ የኤልያስን ጉዳይ ወደኋላ አልተወውም አላቸው። ልጃቸው ጠየቀችው። የእናንተንና አንድ ሌላ ጉዳይ፣ ሌላኛው ጉዳይ ምንድን ነው ማወቅ እንችላለን? ያው እንደው አንተ ጋር ስለሆነ የምንቀመጠው ሁኔታህን ማለት ያቀድካቸውን ነገሮች ብናውቀው ብዬ ነው አለች። ማሜም ይቻላል ይቻላል። የእናንተን አደጋ ውስጥ መሆንና እናንተን ላድናችሁ እንደሚገባ የነገሩኝ የአህመድ ኻዲሞች ናቸው። ኢምራንና ኢክራም ይባላሉ። እጅግ በጣም ምስኪኖች፣ ከድሮ ጀምሮ የማውቃቸው በጣም የምወዳቸው ኻዲሞቹ ናቸው። በጣም ታማኞች፣ ልክ የወንድምና የእህት ያህል ነው አህመድን የሚቀርቡት። እነሱን ማዳን አለብኝ። እነሱን ከኤልያስ እጅ ፈልቅቄ ማውጣት አለብኝ። ለእነሱም ልክ እንደናንተ ደህንነት እንዲሰማቸው ወደ ሰላማዊ ቦታ ማምጣት አለብኝ። ከዛ በኋላ ኤልያስ እኛን የሚያስርበትና የሚይዝበት እኛ ላይ እንቆቅልሽ የሚጫወትበትን ነገር ሁሉ ካገድንበት በኋላ የምንፈልገው ማድረግ እንችላለን። ለጊዜው ግን እነሱን ማስመለጥ አለብኝ። ከዛ በፊት የሚወሰን የትኛውም ውሳኔ አደጋ ውስጥ ይከተናል አለ ጋሻ አክመል።
አሁን ታዲያ የምንሄደው ወደ አንተ ቤት ነው አይደል?
አሉት። ማሜም አዎ ሲል መለሰላቸው።
ታዲያ ይሄ ሰው በላ ያንተን ቤት መች ማግኘት ያቅተዋል ብለህ ነው? ያለንበት መጥቶ እንዳይተናኮለን ስጋቴ ነው
አሉት። ማሜም አይ በዚህ መጠን እንኳን አይስጉ። አሁን ወደ ፖሊስ ጣቢያ ቀድመን ቤት ከመሄዳችን በፊት ጎራ ስለምንል እዛ ስሙን አስመዝግበንና ወደ እኛ አካባቢ በፍጹም እሱም ሆነ የሱም ሰዎች እንዳይደርሱ አስመዝግበን ነው የምናልፈው አላቸው። ጋሻ አክመልም
እንዴ የመንግስት ሹመኛ ነህ እንዴ ልጄ?
ብለው ጠየቁት። ማሜ አይደለሁም ሲል መለሰላቸው።
ታዲያ እንደዛ ካልሆነ እንዴት ነው ከለላ ሊደረግልን የሚችለው? እኛ ባለስልጣኖች አይደለንም
አሉት። ማሜም ሕጉን አናውቀውም እንጂ እኮ ማንኛውም ተራ ግለሰብ ለደህንነቱ ስጋት የሆኑበት ሰዎች ወደ እሱ አካባቢ እንዳይመጡ ወደሚኖርበት ሁኔታ ዘልቀው እንዳይገቡ ማድረግ ይችላል። ስለማናውቀው ነው ማንጠቀምበት አላቸው። ጋሻ አክመልም እንዲህም አለ እንዴ? እንደዚያ እስከሆነ በጅ ቀድመን ወደዛው እንሄዳለን። አሄ የአንድ እጅ ያለመኖር ጎዳኝ እንጂ እኔስ ወታደር ነበርኩ፣ እኔስ ለሱ አላንስም ነበር አሉ። ያ የወጣትነት ሞቃት ደማቸው ገንፍሎ እየወጣ ማሜ ፈጠን አድርጎ ነድቶት ወደ ፖሊስ ጣቢያው ገቡ። የኤልያስን ስም ሊያስመዘግቡ አስመዝግበው እንደጨረሱም ቀጥታ ወደ ራሱ ቤት ይዟቸው ዘለቀ። ኡማ ስልኩን እንዳዩት እውነትም የኢትዮጵያ ቁጥር ነው። ደነገጡ። ልጄ መጣሽ እንዴ? ኢትዮጵያ መጥተሽ ነው አሏት። መርየምም እየተሽኮረመመች አዎ ኡማ መጣሁኝ እኮ መጣሁኝ አለች። ኡማ ደነገጡ። የሚሉት ግራ ገብቷቸው ቃላቸው እየተማታ አፋቸው እየተኮላተፈ ሱሌይማን የምትመጣው ከአንድ ሳምንት በኋላ ነው አላለኝም እንዴ? አሁን እኮ 4 ቀን ይቀር ነበር አሏት። መርየምም ልክ ነው ልክ ነው እማ አልተሳሳቱም፣ እንደዛው ነው ቁጥሩ። አሁንም ቢሆን እኮ ለሱሌይማን አልነገርኩትም። Surprise ላደርገው ነው የመጣሁትኝ። ለእርሶ ነው የደወልኩሎት። እኔና እርሶ በደንብ አድርገን ተመካክረን በጣም ላስደስተው ስለፈለግኩኝ surprise እናደርገዋለን። እጅግ ቆንጆ የሆነ ፕሮግራም አዘጋጅተን ሳያስበው ድንገት ነው የምንቀበለው አለች። ኡማ ጨነቃቸው። ሐሳቧ እንደ ድሮ ቢሆን ኖሮ ደስ ያሰኝ ነበር። አሁን ግን ማን እንደሆነች ከነመፈጠሯ የረሳት ሱሌይማን አሁን እሷን ማንነቷን አያውቃትም። መርየም እሷ ብቻ ነች የምታውቀው፣ እሷ ነች የምታፈቅረው። ስለዚህ እያለች ያለችው ሁሉ በደስታ ፋንታ ሐዘን አወረረባቸው። እልልታ ሳይሆን ዋይታ ዋይታ ሸትታቸው። ኡማ ድምፃቸውን ቀዝቀዝ አድርገው በይ እንግዲህ ይሁና ይሁን፣ ቆንጆ ነው ይሁን፣ ቆንጆ አድርገሻል፣ ጥሩ አስበሻል አሏት። የድምፃቸው መቀዝቀዝ ፍጹም ያልተዋጠላት መርየም ኡማ ችግር አለ እንዴ ወይስ ያመጣሁት ሐሳብ ትንሽ የሞኝ የሆነበት አለቻቸው። ኡማም አረ እንደውም በጭራሽ በጭራሽ በጣም ቆንጆና ተወዳጅ ሸጋ ሐሳብ ነው ያመጣሽው። አይ እንደው ድንገት ሱሌይማኔን ካገኘሁት እኮ ያንቺን አለመምጣት እንዴት አድርጌ ልደብቀው፣ እነዚህን ቀናቶች ሁሉ እንዴት እታገሳለሁ ብዬ ነው። በጣም ከብዶኝ እኮ ነው፣ እሱን እያሰብኩኝ ነው። እንደው ዝም ብሎ ቢጠይቀኝስ ምን እለዋለሁ ብዬ ነው አሏት። ነገሩን ለማስቀየስ ሞክረው መርየም ለዛ ነው እንዴ? እሱማ አያስቸግርም። ለዛ እርሶ እንዳይጨነቁ፣ ምክንያቱም እዛ ካናዳ ሆኖ ለሱ text የሚልክለት ማለት ለጊዜው ስልክ ማውራት እንደማልችል አድርጎ ነግሮት text እየላከ እኔ እንደሆንኩኝ ማለት እኔ የምልክለትን text መልሶ ለሱሌይማን የሚልክለት ማለት ነው። ሰው ስላዘጋጀሁኝ እሱ አያስጨንቅም አለቻቸው። ኡማ እሷ ያለችው ጉዳይ ፍጹም አሁን የሚያስጨንቃቸው አይደለም። ማን እንደሆነች እሷንም እሳቸውንም በረሳው ሱሌይማን አማካኝነት ነገሩን ስትሰማ ምን ሊሰማት እንደሚችል በማሰብ ውስጣቸው ተላውሷል። ገና ካሁኑ ልባቸው ይሰቃይ ጀምሯል። የሚያደርጉት ጠፋቸው። መሀል ቤት የእናትነትን ኃላፊነት ተሸክመው ግራ ገባቸው። ለቀናት ለወራት ያህል የእሷን መምጣትና የሱሌይማንን ደስታ አብሶ ደግሞ የአይን ሕክምናው ዕጣው የደረሰው ጊዜ ጌታቸውን ያመሰገኑበት የቦረቁበት ገና የተወለደ ሕፃን የመሰለ ያህል ደስተኛ የሆኑበት ያ ጊዜ ሁሉ ባንዴ አመድ ለብሶባቸው ደስታው በሐዘን በጭንቀትና በፍርሃት ታጅቦ ቀኑ ምን አለ ባልመሸ ምን አለ ባልነጋ አሰኝቷቸዋል። ኡማ ቢሆንም በዚህ ሰዓት ገና የመጣችን ልጅ ያለበትን ሁኔታ መናገር ስለሌለባቸው በእርጋታ ነገሩን መቃኘት ወደዱ። አሏትም ይሁን እሺ ይሁን፣ ቆንጆ ነው ቆንጆ ነው። አሁን ግን የት ነው ያለሽው? የት ነው ያረፍሽው? ከማንስ ጋር ነው ያለሽው ልጄ ብለው ጠይቋት። መርያምም የመጣሁት ከአባቴና ከአንድ የሥራ ባልደረባዬ ጋር ነው። ያው አለቃዬ ነው ግን በቃ ባልደረባዬ ነው፣ በጣም ጥሩ ሰው ነው እና ከአባቴና ከእሱ ጋር የመጣ ነው አለቻቸው። ኡማ እንዴ ልጄ አባትሽ አሉ እንዴ? ይህንንም አላውቅም ነበር። እንዴት እስከ ዛሬ አልነገርሽኝም? አንቺ ድብቅ ነሽ ማለት ነው አሏት። መርያምም አይ እንደዛ እኮ አይደለም፣ በቃ ምንም ስለ አባቴ የምናወራበት ርዕስ ስላልተገኘ ነው።
ግን አለ እኮ ከአባቴ ጋርና ከአንድ ባልደረባዬ ጋር የመጣ ነው እና ሆቴል ነው ያረፍነው አለቻቸው። ኡማም ይሁን ይሁን፣ እሺ ቆንጆ ነው። ታዲያ በሰላም መጣችሁ? እሳቸውም ደህና ናቸው? አባትሽ ማነው ስሙ ያልሽው ባልደረባሽ፣ ሁላችሁም ደህና ናችሁ አይደል? ጥሩ ቦታ ነው ያረፋችሁት? እዚሁ ቅርብ ነው አሏት። መርየምም አዎ ነገ እኮ እርሶን ምሳ ልንጠራዎት ነው ማለት ያው እርሶ የሱለይማን እናት ኖት፣ ያው እንደ እናት ኖት፣ ይቅርታ እናት ማለት ነው። ያው ይረዱኛል እና እኔም እንደ እናቴ ስለማዩት ለእርሶ ቆንጆ የምሳ አቀባበል የምሳ ፕሮግራም አድርገን አቀባበል ላደርግሎት አስቤያለሁኝ። ለአባቴም ባልደረባዬም ስነግራቸው በጣም ደስ ብሏቸዋል። ስለዚህ አሁን ያሉበትን የመኖሪያ አድራሻ ይንገሩኝና ነገ ያሉበት መጥቼ ይዤዎት እሄዳለሁ አለቻቸው። ኡማ ሁለት ሀሳብ ውስጥ ገቡ። ነገ ሱሌይማን 48 ሰዓቱን ጨርሶ አይኖቹ ተገልጠውለት ወደ ደጅ የሚወጣበት ሰዓት ነው። መርየምም ደግሞ ምሳ ግብዣ ብላ ፕሮግራም እያስያዘቻቸው ነው። ለመሆኑ ስንት ሰዓት ነው አሏት። መርየምም በቃ ከዙሁር በኋላ ቢያንስ 8 ሰዓት አካባቢ ደርሳለሁ። እዛ ቅርብ ቦታ ነው፣ እዚያ ከተማ ውስጥ ስለሆነ ቶሎ እንደርሳለን። 8 ሰዓት እኔ በሮት ደርሳለሁኝ አለች። ኡማ ሰዓታቸውን ደመሩት። ነገ 10 ሰዓት ላይ ሱሌማን የሚወጣበት ነው። እሷ ጋር ደግሞ 8 ሰዓት። እሺ ልጄ፣ ግን 10 ሰዓት አንዲት አስቸኳይ ፕሮግራም ስላለችኝ ቶሎ ተለቀኛለች ብዬ አስባለሁ አሉ። መርየምም ይሄዳሉ ይሄዳሉ፣ ምንም ችግር የለውም፣ ግን አንድ ነገር ያደርጉልኛል። ሱሌማን ጋር ይደውሉለትና በስልክ ድምፁን ያሰሙኛል። እኔ እዚህ ሆኜ ደውዬ ባናግረው ቁጥሬ የኢትዮጵያ እንደሆነ ስለሚያውቅብኝ ይደነግጣል። እንደዚሁም ያሰብነውን ያውቅብናል። ስለዚህ ነገ በስልክ ያገናኙኛል አይደል አለቻቸው። ሌላ አዲስ ዱብዳ። ኡማ ተጨነቁ ብሎ የፈጠራቸው ይመስል አዎ አዎ፣ እስቲ እሺ እሺ፣ እስቲ እናያለን፣ እንደው በሰላም ያሳድረን አሉ። ክፍል 29 ይቀጥላል።